ውድና የተከበራችሁ ተመልካቾቻችን እንደምናላችሁ። በመከታተል ላይ የምትገኙት መወዳ መዝናኛችንን ነው ልል ነበር እንደለመደብኝ። ዛሬ በልዩ መሰናዶ ነው የተገናኘ ነው። እናት አይዞሽ ባይ ደጋፊ የትዳር አጋር የላትም አጠገቧ። ልጅ ደግሞ ያለ አባት ያሳደገቻትን እናት አላሳፍርም ብላ ለጋ አእምሯን ስዕል አድርጋለች። ዛሬ ሁለት እንግዶች አሉኝ። ከእነሱ ጋር ቆይታ እናደርጋለን። አብራችሁን ቆዩ። በ2016 የትምህርት ዘመን አዲስ አበባ ውስጥ የ12ኛ ክፍል የማትሪክ ፈተና ከተፈተኑ ተማሪዎች መካከል 570 በማምጣት፣ ለመሆኑ ይሄ ውጤት ከየት መጣ? እንዴት ተገኘ? እንጨዋወታለን። ከአንደበታቸው የምንሰማቸው ታሪኮች ይኖራሉ። አብራችሁን ቆዩ። እንኳን ደህና መጣችሁ። እኔ እንኳን ያንቺን ታሪክ ስናገር ይሄ መልካም የሚባል መንፈሳዊ ቅናት አለ አይደለ? እንደዛ አይነት ቅናት ተሰማኝ። አንቺ እንዴት ቻልሽው ስሜቱን?
ያው እኔ ከድሮም ጀምሮ በትምህርት background ኤ ያው አሪፍ ውጤት እያመጣው ነው እና በዛም system ስለሄድኩኝ ያው ብዙም like ይሄን ያህል እንትን ባይለኝም ግን ያው ደስ ይላል። የሰራሽውን የለፋሽበትና የጠበቅሽውን ነገር ሁሌ የምታስቢው ነገር ተሳክቶልሽ ስታይ ያው በጣም ደስ የሚል ስሜት ነው የተሰማኝ። አልሐምዱሊላህ።
የሌላው ሁሉ ይሁን እሺ፣ ችግር የለውም እንቀበላለን። የ mathematics ኡ ግን እንዴት ሆኖ 100 ሆነልሽ? እስኪ ስለሱ ንገሪ።
ያው እኔ maths ከድሮም ጀምሮ የምወደው subject maths ነበር። Like ሁሌም ትምህርት ቤት የሚያውቁኝም ልጆች ያውቃሉ። Almost ሙሉ high school ውጤቴ ከፍተኛ ውጤት የማመጣው በ maths ትምህርት ነበር ሙሉ high school እያለሁኝ እና በጣም የምወደው subject ነው። የምወደው ስልሽ like ከምገልጸው በላይ በጣም የምወደው subject ነው። በጣም ያዝናናኛል። Plus በጣም stress የሆንኩበት ጊዜ ራሱ ለመዝናናት ብዬ እንኳን የምሰራቸው ጥያቄዎች የ maths ጥያቄዎች ናቸው። አዎ፣ እኔ maths ን እንደማንበብ አላየው፣ እረፍት ሳደርግ ነው maths ማነብ የነበረው። ምክንያቱም ከኔ ጋር የነበረ ነገር ስለሆነ ብዙም አያስጨንቀኝም፣ ብዙም አያስለፋኝም። ወድጄውም ስለማጠናው ይህን ያህል አልከበደኝም ነበር። ፈተናውም ደግሞ ያው የፈተናው ጊዜ ፈተናውም በጣም ከምልሽ በላይ ቀሎኝ ነው የሰራሁት እና ያው ጠብቄው ነበረ፣ የጠበቁትን ነው ያገኘሁት።
ማማን እንተዋወቅ እስኪ፣ ቤተሰቡን አስተዋውቁኝ። ያስሚን ስንተኛ ልጅ ናት ለቤተሰቡ? ሌሎች ልጆች ወንድም እህቶች ካሏት እነሱንም እንተዋወቅ።
እሺ፣ ሰላም አለይኩም ወረህመቱላሂ ወበረካቱ። አልሐምዱሊላህ ለዚህ ላደረሰን አላህ። ያስሚን ሶስተኛ ልጄ ናት። የመጀመሪያ ልጄ አሚራ ከዲር፣ ሁለተኛ ሂክራም ከዲር፣ ሶስተኛ ያስሚን ከዲር ናት።
ሶስት ልጆች ነው ያሉሽ?
አዎ፣ ሶስት ልጆች ነው ያለኝ። አልሐምዱሊላህ። ያስሚን በጸባይም በትምህርትም በዲንም በጣም ጎበዝ ልጅ ናት። በዲኗም በጣም ጎበዝ ናት።
ከሌሎች ልጆች በተለየ?
ከሁላቸውም ጎበዝ ናቸው፣ ግን እሱ የተለየ ነው እና በዲኗ በጣም ጎበዝ ናት። ከትምህርት ቤት መልስ እንደመጣች ሰላቷን ትሰግዳለች። ሁሉም ሰላት አያመልጣትም። ላይል ትሰግዳለች። ለምግብ ምናምን አታስቀድምም። ከትምህርት ቤት መጥታ ወደ ሰላቷና ቁርአኗ ነው። ቁርአን ቀርታ ነው ከዛ በኋላ ምግብ የምትበላው። እኔ እንደውም እጨነቃለሁ። ምግብ መጀመሪያ ቁርአኑን ትንሽ እንትን ትያለሽ በልተሽ ቅሪ ምናምን ነው የምለው። ከትምህርት ቤት ምሳ ስለማትይዝ መታ ደግሞ ዙሁርም አስር ምናምን ሰግዳ ነው ቁርአን እንደገና ቀርታ ነው ምግብ የምትበላው። ያው እሷ አልሐምዱሊላህ እስካሁን ምንም የደረሰባት ችግር የለም። አላህ ደግሞ ሁሉንም ነገር አስተካክሎ ነው የሰጣት። ረሃቡንም ምኑንም ሁሉንም ችላ ማለት ነው። እኔ ትምህርት ቤትም ሄጄ ብዙ ነገር ተናግሬያለሁ። ልጄ ምግብ አትበላም፣ በምግብ ትሞትብኛለች፣ በጣም ነው የምታጠናው ብዬ ማለት ነው። አልሐምዱሊላህ ባሰበችውን አላህ አድርሷታል። ከዚህም በላይ ደግሞ ከፍ ብላ ልትታይልኝ ነው የምፈልገው። አልሐምዱሊላህ።
ማሻአላህ። ህይወት ኋላም አለው መሀልም አለው መጨረሻም አለው አይደለ? ወደ ኋላ ትንሽ መለስ ስንበልና ሰሞኑን social media ላይ ሲዘዋወር ነበረ ያስሚን አባቷ በህይወት እንደሌለ ካሁን በፊትም እንደዚህ ስንሰማ ነበር እና እስኪ ያስሚንን አባት እንተዋወቀው፣ ንገሪኝ ስለሱ። መቼ ነው ወደ አኸራ የሄዱት?
ታውቀዋለች እኮ፣ ቅርብ ጊዜ ነው ያረፈው። ስምንተኛ ክፍል ተማሪ ሆና ነው ያረፈው። አላህ ጀነተል ፊርዶስ ይወፍቀው። እሱ ምንም በልጆቹ ሳይደርስ ነው የሞተው። ሁላቸውም ትንንሽ ነበሩ፣ ያው ኮሌጅ ሲማሩ ነው። እሷ ደግሞ ስምንተኛ ክፍል ነበረች። እኔ እንደውም ስምንተኛ ክፍል በጣም ፈርቼ ነበር። አባቷን ትወደዋለች፣ ከመጠን በላይ ትወደዋለች፣ ታፈቅረዋለች፣ ከአጠገቡ አትለዩም ነበር። በድንገት ነው ልብ ነበረው፣ በልብ በሽተኛ የሞተው እና ይህንን ተቋቁማ ነው ትምህርቷን ለዚህ ደረጃ ያደረሰችው። እሷ ስምንተኛ ክፍል እያለ ነው ያረፈው።
ምናልባት ስራውን ከዛ በፊት የነበረውን የቤተሰቡን አስተዳደር ምናምን ብናይ ትንሽ ወደኋላ መለስ ብለን ምን እየሰራ ነበር የሚያስተዳድራችሁ እናንተን ከዛ በፊት?
እሱ ልብስ ሰፊ ነው። ልብስ ሰፋ፣ ልጆች የመንግስት ትምህርት ቤት ነው የተማሩት። ልብስ ሰፍቶ ነው ልጆቹን የሚያስተዳድረው። አልሐምዱሊላህ በዛ ነው።
ስራ ትሰሪ ነበር አንቺ ቤተሰቡን ለመደጎም ወጥተሽ ትገቢ ነበር? ምን ይመስል ነበር ያንቺ እገዛ?
እኔ እሰራለሁ፣ አልፎ አልፎ ስራ እሰራለሁ። አንዳንዴ ደግሞ ላልሰራም እችላለሁ። እኔ አንዳንዴ እሰራለሁ፣ ሳገኝ እንዲህ ትንሽ ሲያመኝ አቋርጣለሁ እንጂ እሰራለሁ።
በሰዓቱ የነበረውን ስሜት ትንሽ ብታካፊኝ ደስ ይለኛል። ማለት ልጆች አሉ፣ ሶስት ልጆች አሉ፣ ከአንድም ሶስት ልጆች እንደነገርሽኝ ደግሞ አሁን ወጥተሽ ብዙም የመስራት ልምድ አልነበረም። ቤተሰቡን በሙሉ የሚያስተዳድረው እሱ ነበረ። ምን ተፈጠረብሽ? Like ይህን ፕሮግራም የሚያዩ ያንቺ አይነት እናቶች እህቶች ይኖራሉ እና ድንገት ባሎቻቸው ቤት ውስጥ ያሉ ልጆችን፣ ያንቺ ሶስት ናቸው፣ ከዛ በላይም ያሉ ልጆችን ጥሎ ድንገት የሚሄዱ ይኖራሉ እና ያንቺን ጥንካሬ ያንቺን ብርታት ማጋባት አለብን አይደለ? ድንገት ብድግ ብለው ለሚሄዱ፣ ሞት ድንገት ስለሆነ ነግሮ ስለማይመጣ በሰዓቱ የነበረውን ነገር እስኪ አስታውሽኝ።
እኔ አልሐምዱሊላህ በቃ እኔ አልሐምዱሊላህ በትንሹም ነገር ተብቃቅቼ ነው የምኖረው እና ስራም እሰራለሁ። እንዲህ ቤት ቁጭ አላልኩም። አልፎ አልፎ እሰራለሁ። አሁን በአሁኑ ጊዜ ግን ስራ አልሰራም እና በዛም በስራም እንደገና ደግሞ ህይወታችን ደስተኛ ሆነን ነው የምንኖረው ባለን አቅም ማለት ነው። ከዛ ሌላ
አብሽሪ፣ ተረጋጊ።
ማንም ሰው ወላጅ አባት ሲሞቱበት ቤት ውስጥ ብዙ ችግር ይኖራል። እኛ ያንንም ችግር አሳልፈን ነው።
አብሽሩ። እኔ ሀሳቤን ተረድተሽኛል አይደል? እናንተን ስሜታዊ ለማድረግ ሳይሆን በጣም በርካታ እናቶች ይኖራሉ፣ ድንገት የትዳር አጋራቸውን የሚያጡ ልጆች ይኖራሉ፣ አባታቸውን ድንገት የሚያጡ። አንቺ ያን ወቅት እንዴት ተቋቋምሽው? ከአንቺ ትምህርት ይወስዳሉ በሚል ነው። ከዛ አንጻር እንድታዩ እፈልጋለሁ። ስሜታዊ እንድትሆኝ አይደለም። አብሽሪ።
አልሐምዱሊላህ እኔ ባላህ የሚገዛ በሰው የሚገዛ ለዚህ ደረጃ ደርሰናል። አልሐምዱሊላህ በዛ ነው፣ በዚህ ያህል ነው በቃ።
ያስሚን አብሽሪ። ዛሬ እኮ የደስታ ቀን ነው አይደለ? እንደው ዝም ብለሽ እስኪ ስሜትሽን ንገሪኝ። በዚህ ወቅት ቢኖር የሚሰማሽን ስሜት።
ያው ማንም ሰው አባቱን ይወዳል። ያው እኔም ብዙ ነገር ሆኖ ያሳደገኝ አባቴ ስለሆነ በጣም ነበር የምወደው።
አብሽሪ፣ በቃ ተረጋጊና እናወራለን። አብሽሪ አብሽሪ። ማማ ስም አልነገርሽኝም። ስምሽ ማን ነበር?
እኔ ሰዓዳ ወልጫፎ ዩሱፍ።
ሰዓዳ። አብሽሩ። እሺ፣ ዛሬ እኮ የደስታ ቀን ነው፣ ግን እንደው ማስታወስ ደግሞ ግድ አይደለ?
ምኞቱ ይሄን ነበረ። በቃ ልጆቹ ደርሶለት በጥሩ ደረጃ በዲንም በትምህርትም በቁርአንም ጎበዝ ሆኖለት እንዲያይ ነበረ። ግን አልሆነም። አላህ አላረገውም። የአላህ ስራ ነው ሁሉም። እሱ ወደ ጀነት ሄደዋል። አላህ ጀነት አልፍርዶስ አላህ ይስጠው። ያሉትን ደግሞ አላህ እድሜያቸውን ረጅም ያድርጋቸው።
ስንት ስንት ነው እድሜያቸው የያስሚን እህቶች? ሴቶች ናቸው አይደል?
ሴቶች ናቸው ሶስቱም። አሚራ 23 አመቷ ነው። ኢክራም 20፣ ያስሚን 18።
ምን ላይ ናቸው አሁን እነሱ? ይማራሉ፣ ይሰራሉ?
ይማራሉም ይሰራሉ። አንዷ እየተማረች ነው፣ አንዷ ትሰራለች። የተማረች ማለት ነው።
ትሰራለች። የማታ ነው የምትማረው?
አይ፣ ግማሽ ሰዓት ስራ፣ ግማሽ ሰዓት ትምህርት።
ምንድን ነው የምትማረው?
Marketing management።
Okay። ቤተሰቡን ታግዛለች ነው እየሰራች፣ ቤተሰቡንም ታግዛለች፣ እሷም ትማራለች።
አሚራ ታግዛለች። አዎ፣ ቤት ታግዘኛለች። አዎ፣ በሷ መሳም ነው ያለ ነው። ለመጀመሪያ ልጄ ታግዘኛለች።
ኢንሻአላህ። እስኪ ከዚህ ስሜት እንውጣ። እንዴት ነበር ያጠናን ልማድሽ?
ያው እኔ ከ high school ጀምሮ አንድ አይነት መንገድ ነበር የምጠቀመው። ምክንያቱም ያው ያጠናን ዘዴ ቶሎ ቶሎ መቀየር advise የሚደረግ ነገር አይደለም። ምክንያቱም brain ኣችን አንድ ነገር adapt ካደረገ በኋላ ልክ ስንቀይርበት ደግሞ ያን adapt ለማድረግ ረጅም ጊዜ ነው የሚፈጀው እና like time ነው waste የምናደርገው በእንደዚህ አይነት መልኩ። So እኔ ያደረግኩትኝ ለእኔ የሚሆን like study system build አደረግኩኝ high school ከገባው ጀምሮ ማለት ነው፣ ዘጠነኛ ክፍል እያለሁ። ምክንያቱም 12ኛ ክፍል አሪፍ ውጤት ማምጣት እኔ አሁን ያሰብኩበት ነገር አይደለም። High school ከገባው ጀምሮ፣ ከዘጠነኛ ክፍል ጀምሮ የምፈልገው ነገር ነው። ያን ከዛ ጊዜ ጀምሮ 12ኛ ክፍል አሪፍ ውጤት ማምጣት እፈልጋለሁ የሚለው ነገር ውስጥ የነበረው። ለዛ የሆነ system build አደረግኩኝ ከኔ ጋር የሚሄድ። Then እሱን system ነው ሁሌ repeat ሳደርገው እንደ habit ሆነና ሁሌ ማደርገው ሁላ unconsciously ነው፣ ጭንቅላቴ ይነግረኛል ማድረግ ያለብኝን ነገር።
Already ስለለመደው ዝም ብሎ
ለምዶታል already። Yeah፣ እንደ habit ስለለመደው ዝም ብዬ ነበር ማደርገው። Even የሚጨንቀኝ ሳላረግ ስቀር ነው፣ ያን ነገር ሳላረግ ስቀር ነው የሆነ ውስጤ ደስ የማይል ስሜት የሚሰማኝ እንጂ already adapt አድርጎታል ውስጤ ማለት ነው። ለዛ ብዙም አልከበደኝም ማንበቡ። Then ግን ልክ ወደ 11ኛ ክፍል ልንገባ አካባቢ ግን ያው የ4 ዓመት ነው ሲባል tension መጣ። ማለት የ4 ዓመት እንዴት ነው cover ማድረግ የምችለው? Plus ደግሞ ዘጠነኛ ክፍል በደንብ አልተማርንም እኛ፣ የኮቪድ ጊዜ ስለነበር almost ምንም አልተማርንም ማለት እችላለሁ። ለዛ እንዴት ነው የዘጠነኛ ክፍልን ላይ cover ማድረግ የምችለው? የ10 አለ ገና፣ የ12 ይጠብቀኛል። Tension ውስጥ ገባን ሁላችንም ማለት ነው እዛ ትምህርት ቤት የነበር ነው። ግን እኔ ደግሞ ደስ የሚለኝ የራሴ ባህሪ የሆነ ነገር ሲጨንቀኝ ቶሎ ወደ action ነው የምገባው። ዝም ብሎ ከማሰብ ይልቅ solution መፈለጉን ነው የምመርጠው። ለዛ 11ኛ ክፍል ልክ summer ሲገባ completely ራሴን isolate ነው ያደረግኩትኝ። ከጓደኞቼም ከሁሉም ነገር ራሴን ነጻ ወጣሁኝ።
አገለልሽና ራስሽን።
Yeah፣ አገለልኩኝና አሁን focus ማድረግ ያለብኝ ትምህርቴ ላይ ነው አልኩኝ። ምክንያቱም የቀረኝ አንድ አመት ነው። አንድ አመቷ ደግሞ ሳትታወቅ በፈተናም በትምህርትም ተጨናንቄ እንዲያልፍ ስላልፈለግኩ 11ኛ ክፍል summer ላይ ጥናቴን ጀመርኩኝ። ያኔ focus ያደረግኩትኝ የሽምደዳ ትምህርቶች ናቸው። Like biology፣ chemistry ምናምን የሆኑትን ጀመርኩኝ። ቪዲዮ እያየው፣ YouTube ቪዲዮ እያየው የዘጠኝንም ጨረስኩትኝ፣ የአስርንም እንደዛው። 11 ደግሞ more of የተማርኩት ስለነበር አልከበደኝም። More challenging የነበረው የዘጠኝ ነው። ምክንያቱም ያኔ ያልተማርኩትም ነበር፣ እንደ አዲስ ነው ራሴን ያስተማርኩትኝ የነበረው። እሱ ትንሽ ይዞኝ ነበር። Then 11ኛ ክፍል summer ኡ ሙሉ በጥናት ጨረስኩትኝ። ልክ 12ኛ ክፍል ስንገባ ያው አዲስ ትምህርት ነው፣ በአዲሱ curriculum ነው የተማርነው። ግን more of engaging ስለነበረ class ኡም 12ኛ ክፍል ስለነበረ more ትምህርት ቤቱ attention ሰጥቶናል። ያው እሱን ሳላነሳ አላልፍም። አስተማሪዎችን በጣም support አድርገውኛል።
የት ነበር ትምህርት ቤቱ?
ቡልቡላ ሁለተኛ ደረጃ ትምህርት ቤት ነበር የምማረው።
መንግስት ትምህርት ቤት ነው።
አዎ፣ public school ነው የተማርኩት የነበረው። So እነሱ በጣም support አድርገውኛል።
በተለየ መልኩ ያግዟችሁ ነበር?
አዎ፣ በጣም ያግዙ ነበር። Plus ደግሞ አንቺ ፍላጎቱ ካለሽ ደግሞ በደንብ support ያደርጉኝ ነበር። ለዛ 12ኛ ክፍልም ያው ፈተናም እየተፈተንኩ ከስር ከስር እያጣራሁት መጣሁኝ። ያው revision ግድ ነው፣ ይጠፋል ቶሎ ቶሎ። በተለይ ባዮሎጂ፣ ኬሚስትሪ ምናምን ቶሎ የመረሳት ነገር ስላለው እሱን ራሴን force እያደረግኩትኝ ቢሰለችም ቢደክምም like ራሴን force አድርጌም ቢሆን እነሱን ለመጨረስ ነው የሞከርኩት።
እነዚህ እንግዲህ ቀንና ሌሊት እየለፋሽ የምታጠኚው የምትማሪው ያለ ነገር አይደለም። ጎል አለ አይደለ? ምንድን ነው ህልምሽ? እስኪ።
እኔ በጣም ብዙ ነገር ነው ማልመው ለራሴ። ምክንያቱም ብዙ ብዙ ለፍቼበታለሁ ለዚህ ነገር ብዬ ስለማስብ ዝም ብሎ በባዶ እንዲያልፍ አልፈልግም። ያው እኔ ሁለት ነገር ላይ ነው interest ያለው ወይም መማር የምፈልጋቸው ማለት ነው። የመጀመሪያው neurosurgeon መሆን ፈልጋለሁ። ሁለተኛ ደረጃ ደግሞ ያው maths በጣም የምወደው subject ነው እና እሱም ላይ major ማድረግ ስለምፈልግ software engineering መማር እፈልጋለሁ። ያው software engineering pure maths የለውም፣ ቢሆንም ግን ከ maths ጋር related ከ logic ጋር የተገናኘ ስለሆነ እሱንም ማጥናት እፈልጋለሁ እና ግቤ ያው ሁለቱንም double major አድርጌ ማሳካት እፈልጋለሁ።
Neurosurgeon ስትይኝ ግን somehow complication አለው እና ብዙ ጊዜ የሚመረጥ field አይደለም። ምንድን ነው የተለየ ምክንያት አለ?
አዎ፣ neurosurgeon በሀገራችን ብቻ ሳይሆን በዓለም ደረጃ ያለው የ neurosurgeon መጠን በጣም ዝቅተኛ ነው። በሀገራችን ደግሞ ሲመጣ ደግሞ በጣም ዝቅ ይላል። እና ደግሞ አሁን ላይ ባለን society አንጻር በጣም ያስፈልጋል neurosurgeon ብዬ አስባለሁ። እና ያው እንደሚከብድ አውቃለሁ፣ ግን እኔ ደግሞ መወጣትም እንደምችል አውቃለሁ፣ እሱን ነገር ማድረግ እንደምችል። Plus ደግሞ በ neurosurgeon ደግሞ የሴቶች መጠን ደግሞ በጣም ዝቅተኛ ነው፣ ሴት ሆኖ neurosurgeon የሆነ ማለት ነው። So በሱ ላይ በደንብ መስራት እፈልጋለሁ፣ ፍላጎቱ አለኝ። ባዮሎጂም ትምህርት ላይ በጣም ጥሩም ስለሆንኩኝ በሱ መስራት እፈልጋለሁ።
ስለዚህ የሁለት profession ባለቤት፣ I think ከዛ በላይም።
ኢንሻአላህ።
ኢንሻአላህ አላህ ያግዝሽ። ማማ ተረጋጋሽ? አብሽሪ። እንዳልኩሽ ዛሬ የደስታ ቀን ነው። ያው ማስታወስ ስላለብን ግድ ስለሆነ ነው ወደኋላ ሄድ ነው እንጂ ዛሬ የያስሚንን ውጤት celebrate ለማድረግ፣ የአጠናን ስልቷን ለመሰሎቿ ለማጋራት፣ እንዲሁም ደግሞ የአንቺን የእናትነት ጥንካሬ የዋዛ አይደለም። የእሷ ውጤት ማለት ያንቺ ነው። አንቺ ከጎኗ ባትኖሪ፣ አንቺ ከጀርባዋ ባትኖሪ ምንም ናት። ለዛ ነው ይሄን ማሳየት የግድ ስላለብን ነው። ስለዚህ ነቃ ብለን እንጨዋወታለን። ከልጆችሽ ጋር ያለሽን ቀረቤታ እስኪ ንገሪኝ። እንዴት ነው እንደ እናት ሲያማክሩሽ፣ ሲያጫውቱሽ፣ ውሏቸውን የመነጋገር አይነት ስሜቶችን እስኪ ንገሪኝ።
እኔ ከልጆቼ ግልጽ ነው የምንነጋገረው። ምንም የምንደባበቅ ነገር የለም። እኔ ለእነሱ ጓደኛ ነኝ፣ እነሱ ለእኔ ጓደኛ ናቸው። ሌላ ጓደኛም የላቸውም። ሁሉም ነገር ነው የምንነጋገረው እና ደባብቀን ምናምን የምንኖርበት ነገር የለም። ግልጽ ነን። እና አሚራ ያስሚን ደግሞ እዚህ ለመድረስ ቤት ውስጥ ስራ አላሰራትም፣ የምትሄድበትም የላትም እና ጎረቤትም ምናምን አትሄድም። ከጥናቷና ከሰላቷ ከቁርአን ከመቅራት በስተቀር ምንም ጫና አላረግባትም። ስራ ራሱ ቤት አሰራም፣ በቃ ምንም ነገር ስራ አሰራም። ለምን በቃ አንደኛ በዚሁ በትምህርቷ ጎበዝ እንድትሆንና ጥሩ ውጤት እንድታመጣ እና ያሰበችውም እንዲሳካላት ለዛ ብዬ እኔ ቤት ውስጥ ምንም ጫና ማድረግባት ነገር የለም። ቤትም ደግሞ ግልጽ ነን፣ ሁላችንም በግልጽ ነው የምንወያየው፣ በግልጽ ነው የምንነጋገረው። የምንደባበቀውም ነገር የለም። ድሮም አባታቸው አላህ በጀነት አድርገው እሱም እያለ ግልጽ ነው የሚያወሩት፣ ግልጽ ነው። አሁን ግን እዚችን ቀን ኖሮ ይህንን ቢያይ ደስ ይለኝ ነበር። ግን አላህ አላለውም፣ ያላለውን ነገር ምንም ማድረግ አይቻልም። እና ይሄ ነው ግልጽ ነን ቤት ውስጥ ማለት ሁላችንም።
ምን ጠቀማችሁ በግልጽነት ማውራታችሁ?
ግልጽ መሆን በግልጽ ትወያያለሽ፣ የምትደባበቂው ነገር የለም። በእናት የሚደበቅ ነገር የለም። በመነጋገራችን እሷም ጥሩ ውጤት ለማምጣት እንዲህ እንዲህ ነው ስትለኝ እኔም ከጎና እየሆንኩኝ ይሄ ነው ግልጽነት፣ ይሄ ነው
ያለውን ክፍተት ለመሙላት፣ ጉድለቶችን ለመተጋገዝ
ሁሉንም ለማድረግ ግልጽነት ጥሩ ነው። እናትና ልጅ ግልጽ ሆኖ ተነጋግሮ ሁሉንም በቤት ውስጥ ውይይት ቢያደርጉ ደስ ይለኛል። ሌላም ወላጅ ሌላም እናት ከልጆቹ ጋር እንዲህ ግልጽ ሆኖ ቢነጋገር ባይደባበቅ ጥሩ ነው። እኔ ከልጆቼ ግልጽ ነን፣ ምንም የምንደባበቀው ነገር የለም። ሁሉንም ግልጽ አድርገን ነው የምናወራው ቤት ውስጥ ያለው ነገር።
ከልጆች በተጨማሪ አሁን አንቺ በቋሚነት የምትሰሪው ስራ አለ ወይስ?
እኔ ስራ የለኝም፣ ስራም የለኝም። ትንሽ ስራም ለመስራት ያመኛል።
ምናልባት ቤት የምትኖሩበት ቤት ምናምን?
የምንኖርበት ማህበር ቤት አለን ቤት በቃ እንኖራለን።
ኪራይ ነው?
አይ ተከራይታ ኪራይ አይደለም፣ ራሳችን ነው፣ ኪራይ አይደለም።
ጥሩ። ቀደም ሲል ስናነሳው ነበረ የእነ ያስሚን አባት ልጆቹን ጥሎ በሄደ ወቅት አንቺ ጎበዝ ባትሆኚ ባትጀግኚ ልጆቹ አሁን እዚህ ያሉበት ደረጃ አይደርሱም ነበር። ድንገት ይሄን ፕሮግራም የሚከታተሉ እህቶች፣ እናቶች ደግሞ ተመሳሳይ ጉዳይ የገጠማቸው ካሉ፣ ድንገት የትዳር አጋሮቻቸው ወደ አኸራ የሄዱባቸው ካሉ እንዴት ይለፉት? መታገስ አለባቸው? እኔ ተጠቅሜው ረድቶኛል፣ አግዞኛል የምትይው መንገድ ካለ ምክርሽን እንስማ።
እኔ ያው ምለው በልጆች ላይ ጫና ባይደረግባቸው፣ ትምህርት በሚማሩ ሰዓት ከጎናቸው ብንሆን፣ ቢያንስ ደግሞ ትምህርት ቤትም ሄደን ማየት፣ ሄደን መጠየቅ፣ እንደገና እንዴት ናቸው ውጤታቸው፣ እንዴት ነው የሚማሩት ማለት መከታተል። እኔ ትምህርት ቤት ይታወቃለሁ እና እንደገና የቤት ስራ ጫና ባይደረግባቸው፣ ጥናታቸው ወደ ጥናት ቢሆኑ፣ በዲንም በሁሉም ቢጠነክሩ ለወላጆች እመክራለሁ። በዲናቸውም ቢጠነክሩ ጎን ለጎን እኮ ነው። በዲን ጎበዝ ከሆኑ በትምህርትም ጎበዝ ይሆናሉ። እኔ ማሻአላህ ያስሚን ጎበዝ ናት፣ በሁሉም ጎበዝ ናት። እና ሁለቱንም ጎን ለጎን ቢያደርጉ ጎበዝ ይሆናሉ። አቢሶ ደግሞ በሁሉም እናት ናት፣ እናት ቁልፍ ናት ለልጆች። ከልጆቻቸው ግልጽ ሆኖ ቢናገሩ ደስ ይለኛል። ይሄ ነው መልእክቴ።
ኢንሻአላህ። ህልምሽን እስኪ ደግሞ የቅድም ያስሚንን ሰምተናል። ያንቺን ደግሞ ህልም እንስማ። ልጆችሽ መጨረሻ ላይ ደርሰው ማየት የምትፈልጊበትን ደረጃ ምኞትሽን ንገሪን እስቲ።
እንግዲህ የእናት ምኞት እኮ ብዙ አይነት ነው። እኔ የተመኘሁትን ሁሉ ቢሳካላቸው ደስ ይለኛል።
እስኪ የተወሰነውን እንስማ።
ሁሉ ከአቢሶ ያስሚን ባሰበችው ውጭ ሄዳ ለመማር ትፈልጋለች።
ከኢትዮጵያ ውጭ መሄድ ትፈልጋለች ነው አትፈልግም?
አዎ፣ ከውጭ ውጭ ወጥታ ነው መማር የምትፈልገው። ይሄ ቢሳካላት ትልቁ ምኞቴ ነው። በቃ እሷ እዚህ ለመማር እኮ ብዙም አትፈልግም።
የት ሀገር?
ያው ሀገሩን specifically ሳይሆን more of like ከዚህ ሀገር ውጭ ያሉ ዩኒቨርሲቲዎች የተሻለ education ያለበት ቦታ ቢሆን እመርጣለሁ።
ከያስሚን ምኞት ውጭ ሌላ ሌሎች ልጆችሽ በሀያትሽ ደግሞ ሳላሳካ ባላልፈው ደግሞ የምትይው እቅድ ካለ?
የሁሉንም ልጆች ምኞታቸውን አላህ ያሳካላቸው እና የሁላቸውን ቢሳካ እኔን በጥሩ ሁኔታ ለማኖር ቤትም ሊሰሩልኝ ይፈልጋሉ። ቤቴ ዝም ብሎ ነው። ቤትም ለመስራት ይፈልጋሉ። እሱንም ቢሰሩልኝ ጥሩ ኑሮም ቢያኖሩኝ አላህ እድሜ ከሰጠኝ ደስ ይለኛል። ግን መጨረሻ ደግሞ የእሷ ምኞት ደግሞ ውጭ ወጥታ ለመማር በትምህርት ጎበዝ ስለሆነች በዲኗም ጎበዝ ዲኗን የማይጎዳ ሆኖ ቢሳካላት ደስ ይለኛል። የሁላቸውም ማለት ነው። የእኔ ልጆች ለእኔ ነው የሚያስቡት። በቃ አባት የላቸውም እና ይሄ ነው የእነሱ ምኞታቸው እንዲሳካላቸው ይመኛለሁ። የእኔንም ደግሞ እንዲያሳኩልኝ ይመኛለሁ።
ከጎናችሁ የነበሩ ወዳጅ ዘመዶች አይዟችሁ ሲሉ በሀሳብም በአቅምም ደግሞ ሲያበረቷችሁ የነበሩ ቤተሰቦችን፣ ጓደኛ፣ ዘመድ ማመስገን ትችላላችሁ። መምህራኖችሽን፣ የትምህርት ቤት ጓደኞችሽን መሆን ይችላል። አመስግኑ።
እኛ ጥሩ ጎረቤት አለን። ጎረቤቶቼ ጥሩ ናቸው፣ አይዟችሁ ይላሉ። ሁሉም ከጎናችን ናቸው። አላህ ኸይር ጀዛ ይክፈላቸው። ያስሚንን ጓደኞች ጥሩ ናቸው።
እሺ።
በመጀመሪያ ደረጃ አልሐምዱሊላህ። ያው እኔ በመጀመሪያ በጣም ማመስገን የምፈልገው ሰው ቢኖር እናቴን ነው። ብዙ ነገር አድርጋልኛለች። ብዙ ነገር ብዙ መስዋዕትነት ከፍላ ነው ያሳደገችኝ። እሷን በጣም ነው የማመሰግናት። አባቴንም ቢሆን አላህ ጀነተል ፊርዶስ ይወፍቀው። ባለበት ጊዜ በጣም በጣም በጥሩ ሁኔታ አሳድጎኛል። ብዙ ነገር አድርጎልኛል። በጣም ነው የማመሰግነው።
ምስጋናሽን ያው እዚሁ በአካል ለእሷ አድርሺላት። ምናልባት እስካሁን ብታመሰግኛትም እንደዚህ ደግሞ በአካል
እሺ እናቴ በጣም ነው የማመሰግንሽ እስከ ዛሬ ላደረግሽልኝ ነገር አላህ ጀዛሽን ይክፈለው። እኔ ከፍዬ አልጨርሰውም። ጀዛኪላህ በጣም ነው የማመሰግንሽ።
ምናልባት በአንቺ በኩል ደግሞ እንዲተላለፍ የምፈልገው ሀሳብ የአንቺ አይነት story ያላቸው ታዳጊዎች ምን እንዲያደርጉ ትመክሪያለሽ?
ያው የሆነ ነገር ሳይሳካልሽ በፊት recognition ኑን ሳታገኝ በፊት ይከብዳል ማሳለፉ ጊዜውን። ግን አንደኛ ነገር ሁሉም ሰው በራሱ ማመን አለበት ብዬ አስባለሁ። እኔ ያጋጠሙኝን ነገሮች positively ለመጠቀም ነው እንጂ አንድም ቀን negative አይቼው አላውቅም እስከዛሬ የሆነውን ነገር በሙላ። አላህ ሁሉንም ለኸይሩ ነው ያደረገልኝ፣ መጨረሻውን ብቻ ያሳምርልኝ ነው የምለው። ለዛ እኔ አልሐምዱሊላህ አንድም ነገር ጎሎብኝ አያውቅም። በቻለችው መጠን እናቴ ሁሉን ነገር አሟልታልኝ ነው። አባቴ እንደሌለ እንዲሰማኝ አድርጋ አታውቅም አልሐምዱሊላህ። እና ሁሉም ነገር ተሟልቶልኝ ነው ያደግኩትኝ። አጠገብ ያሉ ሰዎች ሙሉነት እንዲሰማኝ አድርገው ነው ያሳደጉኝ። ሁሌም አብረውኝ ያሉ ጓደኞቼም ቢሆን ጎረቤትም ቢሆን ለዛ እኔ ይሄን ያህል እንትን ብሎኝ አያውቅም፣ ተሰምቶኝ አያውቅም አልሐምዱሊላህ። እና እንደዚህ አይነት ነገር ያለባቸው ሰዎች ደግሞ በመጀመሪያ ደረጃ ያለውን ነገር positively ማየት ያስፈልጋል። እኔ በቻልኩት መጠን optimist ለመሆን ሞክራለሁ። ነገሮችን positively ለማየት ሞክራለሁ። እሱም ነው የሚጠቅመን። Negatively ካየነው የራሳችን emotion ነው የሚጎዳው፣ confidence ኣችን ነው የምናጣው። ስለዚህ positively ቢያዩት ያሉ የተፈጠሩትን ነገሮች መጥፎም ነገር ቢሆን ጥሩም ነገር ቢሆን አላህ ለኸይር ነው ያደረገው ብሎ መቀበል ያስፈልጋል። እንደዛ ቢያደርጉና እንዲሁም ደግሞ ራሳቸውን ከማንም ጋር አሳንሶ ባያዩት። እኔ public school ተማርኩም አልተማርኩም፣ ብቸኛም ልሆን አልሁን፣ የራሴን potential አውቀዋለሁ፣ እንደምችል አውቃለሁ፣ confidence አለኝ። ለዛ የትም ይማሩ የትም በየትኛውም አይነት situation ከሰሩ የስራቸውን ውጤት ያገኛሉ ብዬ አስባለሁ እና እንደዚህ positively ቢያስቡ የተሻለ ነገር ያገኛሉ ብዬ አስባለሁ።
መምህራኖችሽን እናመሰግንሽ?
አዎ፣ መምህራኖቼን በጣም ማመስገን ፈልጋለሁ። በዚህ አጋጣሚ ደግሞ የ maths መምህሬን በጣም ማመስገን ፈልጋለሁ። 12ኛ ክፍልም ከ9 ጀምሮ ያስተማሩኝ፣ specially ደግሞ 12ኛ ክፍል ያስተማረኝ መምህር ፍቅሩ በጣም ነው ማመሰግነው። እንደ አባት ነበር ሁሌ የሚመክረኝ። ሁሉንም like specially personal ነበር የሚያስተምረኝ። Personally ሁላ ለይቶ ያስተምረኝ ነበረ ሁሌ ለ maths ያለኝን ፍቅር ስለሚያውቅ። Maths ብቻ ሳይሆን aptitude ላይም እሱ አግዞኛል በጣም። Even aptitude English ኡን እሱ ባያውቀው ራሱ ሌላ ሰው አገናኝቶኝ እንዳጠና ይረዳኝ ነበር እና እሱን በጣም ማመስገን ፈልጋለሁ። ሙሉንም አስተማሪዎች፣ የባዮሎጂ መምህሬንም እኔ እንጃ ጠቅሼ አልጨርሳቸውም። ብቻ እስከ ዛሬ እኔ ላይ አሻራቸው ያሉ ሰዎች በሙላ በጣም ማመስገን ፈልጋለሁ።
ደስ ይላል በጣም። እንግዲህ ደርሷል፣ ሁሉም ምስጋናቸውን ወስደዋል ብዬ አስባለሁኝ። እንኳን ደስ ያላችሁ በድጋሚ። ከዚህ በተለየ ደግሞ ዩኒቨርሲቲ join አድርገሽ እንዳልሽው ውጭ ሄደሽ ተሳክቶልሽ ደግሞ በማዕረግ ተመርቀሽ ደግሞ ድጋሚ እንገናኛለን። ምስጋና አልጨረስኩም እያልሽኝ ነበር።
አዎ፣ አንድ የረሳሁት ሰው ማመስገን የምፈልገው ሙጂብ አብዱሽኩር ይባላል። ጎረቤት ብቻ ሳይሆን እንደ ወንድም አሁን ላለሁበት ደረጃ አብቅቶኛል ብዬ አስባለሁ። ያኔ አባቴም ከጎኔ ባልነበረ ጊዜ እንደ ወንድም ያበረታኝ እሱ ነው። እስካሁን እስካለሁበት ደረጃ ድረስ even የ entrance የወጣ ቀን ራሱ ከኔ በፊት እሱ ነው ውጤቱን አይቶ የነገረኝና እሱን በጣም ማመስገን ፈልጋለሁ። እስካሁን ከጎኔ ስለነበረ ምንም አገናኝቶኝ ሳይሆን የእስልምና ወንድሜ ሆኖ ከጎኔ ሆኖ በጣም ስላበረታኝ በጣም ማመስገን ፈልጋለሁ እሱ ነው።
እዚህ ጋር ፊት ለፊት የምታየውን ካሜራ እያየሽ ንገሪው መልእክትሽ።
ያው እኔ እንጃ አኩርቼሃለሁ። ያው የጠበቅከውን ያህል ባይሆንም፣ እኔም የጠበቅኩትን ያህል ባይሆንም አኩርቼሃለሁ ብዬ አስባለሁ እና ከጎኔ ስለነበርክ፣ ስለረዳኸኝ፣ ከማንም በላይ በእኔ ስለተማመንክ በጣም አመሰግናለሁ።
ደስ ይላል በጣም። እኛም ደግሞ እንኳን ደስ ያለሽ ብለን እቺን አነስተኛ ኬክ አዘጋጅተናል። ከእናትሽ ጋር ቆሙና አረፍ በሉ። እናመሰግናለን። ትንሽ እንቅመስ አይደል ኬክ? ውድና የተከበራችሁ ተመልካቾቻችን፣ እንግዲህ ከያስሚንና ከእናቷ ጋር ስናደርግ የነበረው ቆይታ ይህን ይመስል ነበር። በነገራችን ላይ እዚህ እኛ ጋር ያልጋበዝናችሁ ያልመጣችሁ እንደሷ ከፍተኛ ውጤት ያመጣችሁ ወንድም እህቶች እንኳን ደስ ያላችሁ። እናንተም በምታስቡት በምታልሙት እንዲያደርሳችሁ ምኞታችን ነው። እንኳን ደስ ያላችሁ በድጋሚ። ባላችሁበት ዘርፍ ሁላችሁም ተማሪዎችም የስራ ዓለም ላይም የምትገኙ ባላችሁበት ዘርፍ ጠንክራችሁ በርትታችሁ ለህልማችሁና ለዓላማችሁ ታማኝ ሆናችሁ የምትኖሩ እንድትሆኑ ነው እንግዲህ አደራ የምንለው። እዚህ ድረስ ስለመጣችሁ አብራችሁን ቆይታ ስላደረጋችሁ እናንተንም በጣም አመሰግናለሁ።
እኛም እናመሰግናለን።
ስለዚህ ምስጋና አጠቃለናል፣ እየወጣን ነው። ጥሩ ቆይታችን ይሄን ይመስል ነበር። አብራችሁን ስለነበራችሁ ስለተከታተላችሁን ውድ ተመልካቾች እናንተንም እጅግ አድርገን እናመሰግናለን። መልካም ጊዜ።